ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሳባ ኢቲኤቲ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ እንግዲህ ያው ፊቴ እንደ ድሮ አይደለም። እንደምታዩት እንደዚህ ብሎ ጥቋቁር ነጠብጣብ ይታያችኋል ብዬ አስባለሁ ማለት ነውና ሀሀ የሰው አይን ነው መሰለኝ። ሳባ የፊትሽ ቆዳ በጣም ጥርት ያለ ነው፣ በጣም ጥርት ያለ ነው። ያው እንግዲህ ይሄ መጣብኝ ማለት ነው። እና አሁን ትንሽ እያከኩት ታያላችሁ አይደለ? በቃ እከኪኝ እከኪኝ ነው የሚለኝ ማለት ነው። ያው ደግሞ ማከክ አልችልም ፊቴ እስከሆነ ድረስ፣ ገላዬ ቢሆን በአምስት ጣት የነበር መቧጭረው ከዚህ የበለጠ ነበረ። በተለይ ትናንትም በበቀደምም ያው በዚህ ሰሞን እንደምታዩ ነው። ብዙም ከካሜራም እየቀረብኩ አይደለም። እንዴ ለካም የፊት ቆዳ ሲበላሽ ካሜራም ያስጠላል እያልኩ ነበረና በጣም ነበር አስጠልቶኝ የነበረው ማለት ነው። ነገር ግን በዚህ ያው የሚደረገውን ሁሉ አድርጌ አሁን ደህና ነው። ያው አልሄደም፣ ሙሉ በሙሉ አልለቀቀም። ነገር ግን ደህና ነው ማለት ነው። እና በጣም ያሳክከኝ ነበረ እና እውነት ለመናገር የኔ ቆዳ የኔ ፊት ቆዳ ራሱ አልመስለኝ አለመስለኝ ብሎ ነበረ ማለት ነው። እና እዚህም ጋር እንደምታዩት screen ላይ እዚህም ጋር እንደምታዩት ማለት ነው፣ ሁለቱም ቦታ ላይ እንደምታዩት ይሄን አሁን ያው የዛሬው ነው። ይሄ ደግሞ ከዚህ በፊት የነበረው ነው ማለት ነው። እና የመጀመሪያ ጊዜ በጣም ነበረ ያሳክከኝ ነበረ ቆዳ እንዳለ ይሄ እዚህ ጀምሮ ይሄ እንደዚህ ብሎ ማለት ነው። እንደዚህ እንደዚህ ብሎ እንደዚህ እና እዚህ ግንባሬን አካባቢ ያሳክከኝ ነበረ ማለት ነው። እንደዚህ በቃ በጥፍሬ ባከው እንዴት ደስ ይለኝ ነበረ። ፊቴ ስለሆነ ግን እንደማንም ብዬ በዚህ በመዳፌ እንደዚህ የማከው ማለት ነው። እና ከዚህ በፊት የምታስታውሱ ከሆነ የበዓል ዕለት የዘመን መለወጫ የቅዱስ ዮሐንስ ዕለት ያው አዲስ foundation ነበር የተጠቀምኩት። አዲስ ምርት ነው foundation፣ ያው ሜካፕ ማለት ነው። እና አዲስ foundation ነበር የተጠቀምኩት እና በሶስተኛ ቀኑ ነበረ የሆነ ሽፍታ ነገር የወጣብኝ እንዳለ ይሄ ማለት ነው። ይሄ አካባቢ ሽፍታ ወጦብኝ ነበረ ማለት ነው። ከዛ ሽፍታ ሲወጣብኝ በሁለተኛው ቀን ደግሞ በጣም ያሳከከኝ ነበረ። እንዴ ምን ሆኖ ነው ምናምን ብዬ በቃ ይሄንን ምርት ቆዳ አይወደውም ማለት ነው ብዬ ከዛ ልክ እንደ ቀይ እንደ ቀይ ሆነና ቁስል አለ ይሄ ማለት ነው። ይሄ እንደ ቀይ እንደ ቀይ ሆነና ማለት ነው። ከዛ በአራተኛው ቀን እንዴ ምን ሆኖ ነው ምናምን ብዬ ለምን እንደዚህ ሊሆንብኝ ቻለ? በቃ ይሄማ allergic ነው፣ የቆዳ allergic ነው። ምክንያቱም ይሄን አዲስ foundation ቆዳ ስላልተመቸው ለዛ ነው allergic ነው ብዬ እኔም ደግሞ ያው ለቆዳ allergic የሚሆኑ ነገሮችን እየተጠቀምኩ ነበር። ከዛ ጠቋቆረ ማለት ነው። ይሄ አካባቢ እንደምታዩት ታያችኋል አይደለ? ልክ እንደ ሽፍታ ነገር ሆኖ ጥቋቁር ነገር ነው። ይሄ ማለት ነው ጥቋቁር ነገር ነው። ብዙ ነገሮች ተጠቅሜ ያለው። ሌላው ይሄን ጥቋቁር ነጠብጣቦቹ እንዲለቁልኝ የምጠቀመው ክሬም አለ። እዛ ውጭ በቤት ውስጥ ያሉ ነገሮችን የምጠቀመው እና በጣም አስጠልቶ የነበረ በበቀደምም ትናንትም ከትናንት ወዲያም ከካሜራ አልቀረብኩም እና በጣም ነበር አስጠልቶኝ የነበረ። ለካም ቆዳችን ሲበላሽ ካሜራ ራሱ ያስጠላናል እያልኩ ነበረና እኔ ለዚህ እንደዚህ የጨነቀኝ እናንተ ሙሉ ፊታችሁን የሚበላሽባችሁ ልጆች ደግሞ ጊዜ ጥናቱን ይስጣችሁ እንጂ በጣም ከባድ ነው እውነት። ጭንቀቱን ራሱ አያክልም ማለት ነው። በተለይ ፊታችሁ በመስታወት ስታዩት፣ ዛሬም ስታዩት ያው፣ ነገም ስታዩት፣ ከነገ ወዲያም ስታዩት ያው በጭንቀት ራሱ ያው ሌላ እንትን ነው፣ አይሄድም ቶሎ እና በጣም ነው የሚያስጠላው ማለት ነው። እኔ ራሱ እንዴት እንደሚያስጠላኝ እንዲህ የሚገርመው ነገር እንደዚህ በማሽበት ሰዓት የወጋኝ ነበረ ማለት ነው። እዚህ ጋር ያለው ነገር የሆነ የህመም ስሜትና የወጋኝ ነበረ ማለት ነው። እና ያው ያንን foundation ጥየዋለሁ፣ አልጠቀመውም። በቤት ውስጥ የምጠቀም መጀመሪያ እነዚህ ነገሮች ያው አቀላቅዬ እጠቀማለሁ። ጥቋቁር ነጠብጣቡም ይሄን በነገራችን ላይ ይሄ ጥቋቁር ነጠብጣቡ በጣም ደመቅ ያለና በጣም የሚያስታውቅ ነበር። እንደውም ከዚህ በፊት በ YouTube community ላይ አንድ የ post ኩት ፎቶ ነበረና እንዴ ሰባዬ በሰላም ነው ያንቺ ቆዳ ያንቺ ፊት ያንቺ ቆዳ አይመስልምና ምን ሆኖ ነው እዚህ ጋር አካባቢ ምናምን ብላችሁ ነበረ ማለት ነው። እዚህ ጋር እንግዲህ የምጠቀመው እነዚህ እንደምታየው dark spot ኦቹ እነዚህ ጥቋቁር ነጠብጣቦቹ እንዲጠፉልኝ ወይም ደግሞ እንዲለቁልኝ ባጭር ጊዜ የምጠቀመው ይሄንን ኤሊካ ኤም ክሬም ነው። ምክንያቱም እኔን ያጋጠመኝ ነገር allergic ወይንም حساسية ብለው የሚጠሩት ነው አረቦች ማለት ነውና ያው ይሄንን ነው የምጠቀመው። ምንም አይነት ጉዳት የለውም። ምክንያቱም የኔ allergic እስከሆነ ድረስ ምንም አይነት ጉዳት የለውም። ግን ሙሉ ፊቴን አይደለም። እዚህ ጋርም እንደምታዩት እዚህ ጋር ይሄ እነዚህ እዚህ ጋር ይሄንን እንደዚህ አድርጌ በሙሉ እና ይሄን ጋርና እዚህ ጋር ማለት ነው። እና እንዲሁም እዚህ ጋርና እዚህ ጋር የተጠቀምኩት እንጂ ሙሉ ፊቴን አይደለም ማለት ነው። እኔ እፈራለሁ ክሬም የሚባል ነገር በጣም፣ ምንም እንኳን ቆንጆ ቢሆንም፣ ምንም እንኳን ቢሆን ክሬም ዞሮ ዞሮ ዛሬ እንትን ቢላችሁ ነገ ተመልሶ ስለሚመጣ ፈጽሞ እኔ ክሬም የሚባል አልወድም። ግን ይሄንን ለ حساسية ወይም ደግሞ ለ allergic በጣም አሪፍ ነው ማለት ነው። ማንኛውም ሰው የሚጠቀመው ነው ለ allergic ማለት ነው። ማርና እርድን እጠቀማለሁ። ያው መቼም የማርና የእርድን ጥቅም የማያውቅ የለም። ለፊት ያለውን ነገር ከዚህ በፊት ተናግሬያለሁ። ሌላው እንደምታዩት የኪያር ወይም ደግሞ cucumber፣ ኪያር ታውቃላችሁ አይደለ? Cucumber ወይንም ኪያር ከሱ የተዘጋጀ ice ወይም ደግሞ ከሱ የተዘጋጀ ምንድን ነው የሚባለው በረዶ ነው ማለት ነው። በረዶ አዘጋጅቼ ነው እንግዲህ እሱን ማለት ነው። ሁለት ኪያሮቹን ወሰድኩኝ። ከዛ በደንብ አድርጌ አጥቤ በዚህኛውና በዚህኛው ያለውን ጎንና ጎን ያለችዋን እሷን ቆርጬ ጥዬ ማለት ነው። ከዛ በመቦሸሪያ ቦሸርኩት። ውሃውን ብቻ ወይም ደግሞ ጁሱን ብቻ አውጥቼ ከዛ በ ice cube ወይም ደግሞ የበረዶ ምናምን አዘጋጅበት ማለት ነው። በሱ አዘጋጀው። እነዚህ ስንት ፍሬ መሰላችሁ? ያው ብዙውን ተጠቅሜዋለሁ፣ የሞላ ነበር። አሁን እዚህ ጋር አንድ ስምንት፣ አንድ ስድስት ሰባት ፍሬ ያለ ማለት ነው። እሱን አዘጋጅቼ የምጠቀመው ከመተኛቴ በፊት በደንብ አድርጌ ፊቴን circle እየሰራው አሸዋለሁ ማለት ነው በዚህ። ሌላው ይሄ ድንች ነው። ያው በዚህ በቀስጢር ወይንም ደግሞ በአሉሚኒየም እንደዚህ ያደረግኩት ትናንት ማታ ስለተጠቀምኩት ነው። ድንች ማድረግ አይጠበቅብኝም። ምክንያቱም ይሄን ድንች አንዴ ተጠቅሜ ልጣለው። ያው ፊቴን ታጥቤያለሁ፣ moisturize አድርጌያለሁ ማለት ነው። እርጥበት መስጫ ሰጥቻለሁ። ስለዚህ ምንም መጥረግ ሳይጠበቅብኝ እጠቀማለሁ ማለት ነው። እንደምታዩት ምንም ነገር የለበትም። ምንም አይነት ነገር አልተጠቀምኩም፣ ብቻ moisturize አድርጌያለሁ። ስጠርገው ይሄንን moisturize የነበረው ድርቅ ይላል እንጂ ምንም ነገር አልተጠቀምኩም ማለት ነው። ስለዚህ ፊታችን ንጹህ መሆን አለበት ማለት ነው። መጀመሪያ ግን ፊቴን የምታጠብባቸው ነገሮችን ላሳያችሁ እስኪ። ያው ከዚህ በፊትም ተናግሬያለሁ። ፊቴን የምታጠብበት ይሄንን ነው። Neem face wash እንደምታዩት ማለት ነው። ከዛ አሁን ደግሞ አዲስ ምርት ቀይሬያለሁ። ይሄን ማለት ነው። ኦንላይ አዲስ ምርት ቀይሬያለሁ። ይሄን ማለት ነው። ኦንላይ whitening face wash ነው እንደምታዩት ማለት ነው። Natural white ይላልኝ face ነው ማለት ነው። እና አንዳንድ ጊዜ ፊቴ ላይ የሆነ ነገር በሚወጣበት ሰዓት በዚህ ነው የምጠቀመው ማለት ነው። እና እጅግ በጣም አሪፍ ነው። ስለዚህ በሚመቻችሁ ሳሙና ፊታችሁ መታጠብ ይጠበቅባችኋል ማለት ነው። ሲቀጥል እንግዲህ እንዲህ እያደረግን ነው። Wow፣ ቅዝቃዜው ራሱ እንዴት ደስ እንደሚል ፍሪጅ ውስጥ ስለነበረ ማለት ነውና እንዲህ እያደረግን ነው ፊታችን እንግዲህ የምናሸው ማለት ነው። ማለት ሁሉንም ፊታችን ማለት ነው የምናሸው። ይሄንን የኔ አሁን እነዚህ ብቻ part ኦች ስለተቋቆሩብኝ ሳይሆን ሁሉንም ፊታችን የምናሸው፣ እናንተ ሙሉ ፊታችሁ ከሆነ ለማለት ፈልጌ ነው። እንዲሁም ደግሞ ድንች ራሱ እኮ ለፊት ጥራት በጣም ቆንጆ ስለሆነ ጠቀሟለሁ እኔ አልፎ አልፎ ማለት ነው። እንደዚህ ነገሮችን ለፊት ጥራት በጣም ቆንጆ ስለሆነ ምንም እንኳን ምንም ነገር ባይወጣብኝ ራሱ ፊቴ ላይ እጠቀመዋለሁ ማለት ነው። ምክንያቱም ለፊት ጥራት በጣም ቆንጆ ነው። ያው ይሄንን የማሳያችሁ ብዙ ልጆች ጁሱን ለመፍጨት እንዲሁም ደግሞ ጁሱ ከተፈጨ በኋላ ከአንድ ቀን በኋላ አያድርም አይደለም። ከአንድ ቀን በኋላ አሁን ፈጭታችሁት ማለት ነው ከ2 ሰዓት በኋላ ተበላሽቶ ነው የምታገኙት ማለት ነው። ስለዚህ ብዙዎቻቸው ድንችን ጁሱን ፈጭተን የት ነው የምናስቀምጠው? እኛ በየጊዜው መፍጨት አንችልም፣ ምክንያቱም አሰሪዎቻችን ምናምን ብላችኋል እና ስለዚህ ያንን ጁስ መጠቀም የማትችሉ ልጆች ልክ እንደዚህ ድንቿን ወስዳችሁ ቆረጥ ቆረጥ ታደርጉና እንደዚህ መጠቀም፣ የተረፈውን ድንች ደግሞ በአሉሚኒየም እንደዚህ አድርጋችሁ በደንብ ትጠቀልሉና ፍሪጅ ውስጥ ማስቀመጥ ነው። መጣል ምናምን አይጠበቅባችሁም። አንደኛ ምግብ ነው፣ ስለዚህ ኃጢአት ነው። ሁለተኛ ነገር ኃጢአት እንኳን ቢሆንም ደግሞ ይጠቅማል ማለት ነው። ለምን ይጣላል? በአሉሚኒየም እንትን ካላችሁት ምንም አይነት ችግር የለም። ስለዚህ እንደዚህ እያደረግን circle እየሰራን ሙሉ ፊታችን በደንብ አድርገን፣ በተለይ እኔ እዚህ ጋር የወጡብኝ ነገሮች ማለት ነውና እንዴ እኔ እኮ ቆዳዬ ፊቴን ስነካው ያመኝ ነበረ ማለት የሆነ ህመም ስሜት አለው። ሲቀጥል ደግሞ የሆነ ይዋጋል፣ የሆነ ሻካራ ነገር ነው። እኔ በህይወቴ ፊቴ እንደዚህ ብሎብኝ አያውቅምና በጣም ነው የደነገጥኩት። እውነት ይሄን የኔ ቆዳ ነው ወይ እስከምል ድረስ ማለት ነው። በጣም ከባድ ነው። እንደዚህ ሆኖብኝ የነበረ ፊቴ ማለት ነው እንዳለ ሙሉ ፊቴ የዛሬ 2 ዓመት ከ3 ወር ምናምን ከ4 ወር ከ5 ወር ሆኖታለኝ ወደ ኢትዮጵያ ልገባ ስል ተንኮሉ ማለት ነው። እኔ ግርም ምን ያለኝ ወደ ኢትዮጵያ ልሄድ በቃ ቲኬት ለመቁረጥ ምናምን በተዘጋጀሁበት ሰዓት አንድ ወር ምናምን ሲቀረኝ ፊቴ ተበላሽቶ ቁጭ። ከዛ እንደገና አስረዘምኩትና 3 ወር ቆየው ሳልፈልግ ማለት ነው። ምክንያቱም ይህንን አስቀያሚ ቆዳ እንዴት ብዬ ነው ይዤ ወደ ሀገር የምገባው ብዬ እንደገና 3 ወር ሐኪም ቤት ሁላ ሄጄ ብዙ ነገሮች ታዘውልኝ፣ ከዛ ማታ ማታ የምቀባው፣ ጧት ጧት የምታጠብበት ሁሉ ተሰጦኝ፣ እንደዚህ በቤት ውስጥ የሚዘጋጁ ነገሮችን፣ ተፈጥሯዊ የሆኑ ነገሮች እነሱ እየተጠቀምኩ እንዳለ ማለት ነው። ቀኑን በሙሉ የማስበው ስለ ፊቴ ነበረ ማለት ነውና በተለይ ቀና ብዬ መስታወት ሳይ ቶሎ ነበር አንገቴ እንድፍት ማድረግ፣ በጣም ነበር የሚያስጠላኝ የነበረ። ምን አለ ከተበላሸ ብትበላሸ አሁን ወደ ሀገሬ ልገባ ስል ነው እንደዚህ ጉድ የምታደርገኝ ብዬ። በጣም ከባድ ነው እውነት። ፊታችሁ ላይ የሆነ ነገር ሲወጣ በጣም ነው የሚጨንቀው ማለት ነውና እንግዲህ እንደዚህ አድርጌያለሁ። ከዛ በዚህ ጠርጋለሁ። መታጠብ ምናምን አይጠበቅብኝም። ትንሽዬ ውሃ አለው ይሄ። እናንተ በደንብ አድርጋችሁ ታሻላችሁ። እኔ ቪዲዮ እንዳይረዝም ብዬ ስለሆነ ለአንድ ለ10 ደቂቃ በደንብ አድርጋችሁ ግን ቀስ እያረጋችሁ፣ በጣም መጫን የለባችሁ ማለት ነውና ቀስ እያረጋችሁ ነው የምታሹት። እንግዲህ ተያይዟል። ቅዝቃዜው እንዴት ደስ እንደሚል አትጠይቁኝ። ማታ ማታ ከመተኛቴ በፊት እነዚህ ሁለት ነገሮች እጠቀማለሁ። ቀን ደግሞ እርድ በማር አድርጌ እጠቀማለሁ ማለት ነው። እርጎ እጠቀማለሁ። ለእናንተ ለማሳየት ያህል ነው አጠር ያደረግኩት እንጂ እጠቀማለሁ። ሶስት አራት ነው የምጠቀመው ማለት ነው። ምክንያቱም ቶሎ ቶሎ ውሃው እንትን ስለሚል ቶሎ ቶሎ ነው የሚያልቀውና እጠቀማለሁ። ለእናንተ ለማሳየት ያህል ቪዲዮንም አጠር ለማድረግ ያህል ነው ማለት ነውና እንደምታዩት ይኸው መታጠብ ትችላላችሁ ማለት ነው። እንደዚህ አድርጋችሁ ከጠረጋችሁ በኋላ መታጠብ ወይም ደግሞ normal እንዲሁ ሳትጠርጉ ራሱ ዝም ብላችሁ መታጠብም ትችላላችሁ ማለት ነው። ስለዚህ ይሄንን ይመስላል ማለት ነው። እና ለዛ ነው እኔ ብተወው ኑሮ ማለት ይሄዳል፣ ዛሬ ይሄዳል፣ ነገ ይሄዳል እያልኩ ብተወው ኑሮ እንዳለ ሙሉ ፊቴን አታዩትም ነበር ቆዳዬ ማለት ነው። እና ፈጣሪ ይመስገን ያው በራሴም ጥረት እኔ ስለተጠቀምኩት ብቻ እናንተ ከየትኛውም ቦታ አምጥታችሁ ተጠቀሙ ማለት አይደለም። እና ክሬም ፊት ያበላሻል። ይሄን ማወቅ ያለባችሁ ክሬም የሚባል ነገር ፈጽሞ መጠቀም የለባችሁ ማለት ነው። እኔ የምጠቀመው እዚች ጋ፣ እዚች ጋ፣ እዚች ጋ ነው ያለው ነገርም ስለማቀው ነው ማለት ነው። ምክንያቱም ከዚህ በፊት ፊቴ ተበላሽቶብኝ ሳለ፣ ወደ ኢትዮጵያ ልሄድ ባልኳችሁበት ሰዓት ፊቴ ተበላሽቶብኝ ሳለ አልፎ አልፎ እንዳለ ጥቁር ጥቁር ነገር ጥሎብኝ ነበረ። ያለ ደግሞ ጥቁር ደግሞ ሰፋ ያለ ሆነ በጣም ነው የሚያስታውቀው ከርቀት ራሱ ማለት ነውና አልፎ አልፎ ወጦብኝ ነበር። ደግሞ እዚህ አካባቢ ነው የሚወጣብኝ። የሚገርመው ነገር እዚህ አካባቢ ማለት ነው። ይሄ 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 ምናምን ነገር ንጹህ ነው። እች አካባቢ የሆነ የምተኛበት ምናምን ማለት ነውና ሌላው ይሄና ገጭ ይሄ ግን ብዙን ጊዜ ቡግር ይወጣብኛል። እዚች ጋ፣ እዚች ጋ፣ እዚች ጋ በሳምንት አንዴ ሁለቴ ምናምን እንደዚህ ይወጣብኛል። እና እንደውም አንዳንድ ጊዜ ራሱ እናንተም ታይቷላችሁ ብዬ ተስፋ አደርጋለሁ። እዚች ጋ፣ እዚች ጋ ጥቁር ጥቁር አይጠፋም እና ይሄ አካባቢ በጣም ከባድ ነው። ያው እኔም በደንብ አድርጌ ያጸዳለሁ በተቻለኝ አቅም፣ ግን እሱም ደግሞ ቡግር ለማውጣት ከባድ ነው ማለት ነው። እና ስለዚህ እኔ የተጠቀምኩት ብቻ ቆንጆ ነው ብላችሁ ሙሉ ፊትሽን ተቀብተሽ ፊትሽ ቢበላሽ ቆዳሽ ቢበላሽ እኔ ተጠያቂ አይደለሁም ማለት ነው። እና እኔ ለእኔ ቆዳ ስለሚሆን ነው። ይሄን ለእኔ ቆዳ ስለሚሆን ስለማቀው ነው። ያም ሆኖም እንኳን ሙሉ ፊቴን አይደለም የምጠቀመው፣ አልፎ አልፎ እዚች ጋ፣ እዚች ጋ፣ እዚች ጋ ነው የተጠቀምኩት ያለሁት። ስለዚህ ክሬም ደፍራችሁ እንዳትጠቀሙ። ዛሬ ንጹህ ቢያረጋችሁ፣ ዛሬ ቢያሳምራችሁ ክሬም ከዛ በኋላ ስታቆሙት ተመልሶ ነው የሚመጣ። ሲቆም ተመልሶ ነው የሚመጣ ማለት ነው። እና ባካችሁን ክሬም ገብታችሁ ፊታችሁን እንዲጸዳላችሁ፣ ፊታችሁን ቀይ ለማድረግ፣ ፊታችሁን ለማንጣት ክሬም ትጠቀሙ ከሆነ ተጠንቀቁ ማለት ነው። እና የዛሬ ቪዲዮ ይህንን ይመስል ነበረ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።